ደቡቡን ይኸው፣ ደቡቡም እንደዚሁ ይጨፈጨፋል። ጉራጌው ማን ቀረ? የአማራው ግን የሚለየው በጥናት ላይ የተመሰረተ በሁለቱም ነው የምልህ፣ በኦነግም በህወሓትም የዘር ማጥፋት ነው እየተፈጸመበት ያለው። ለዚህ ነው ድምጻችን እያሰማን ያለ ነው። አንድ እስቲ አስበው፣ ከአንድ ወር ሕፃን እስከ አዛውንት ድረስ እንደ እንስሳ ታርደው ስጋቸው ተዘልዝሎ ለአሞራ አልተሰጠም። ሴት ልጅ ሆዷ ተሰንጥቆ ጽንሷ መሬት ላይ አልተጣለም። ሕፃናት ከነነፍሳቸው ተሰብስበው ቤንዚን ተርከፍክፎባቸው አልተቃጠሉም። ሰው ተዘቅዝቆ አልተገደለም። እንደኔና እንዳንተ ያለ ጎልማሳ ደግሞ እግርና እጁ ወደኋላ ታስሮ እንደ በግ አልታረደም። በዓለም ላይ ታይቶም ተሰምቶም የማያውቅ ጭካኔ በአማራው ላይ ተፈጽሟል። ሀብትና ንብረቱ እየተዘረፈ፣ ግማሹ የጋየበት፣ በእሳት የጋየበት፣ ከኖረበት ቀዬ የተሰደደው፣ መግቢያ ያጣው፣ ከነሱ ለማምለጥ ጫካ ገብቶ የአውሬ ሲሳይ የሆነውን ቤት ቁጠረው። ታዲያ ለዚህ ህዝብ አይደለም ብሔርተኛም በለው ምንም ተባለ፣ እኔ ብችል ነፍጥ አንስቼ የአማራውን ሞት ለማስቆምና እስከ መጨረሻው ለመቀልበስ እየታገሉ ካሉት ጫካ ከገቡት ወንድምና እህቶቼ ጋር ብቀላቀል ደስታዬ ነው። አሁን በመጨረሻ አንድ ማለት የምፈልገው ነገር ደጋግሜ ነው፣ ቅድምም ብየዋለሁ። ይሄ መብቱን ለማስከበር አትግደሉኝ እያለ ራሱን ለማዳን እየታገለ ያለውን ህዝብ ከኦነግና ከህወሓት ብሔርተኞች ጋር አንድ የሚያደርጉ እነዚህ የጀርባ አጥንት የሌላቸው ባንዳና ተላላኪዎች፣ ሌላው ለ30 ዓመት ሳንወድ በግዳችን ጫንቃችን ላይ የተጣለውና እንደ መጅገር የተጣበቀብንን የዘር ፖለቲካ ከስሩ ነቅለን።